የኔ ልጅ ነይ ወደዚህ።
አባዬ።
የኔ ልጅ ከአያትሽ ጋር ማውራትሽን ከጨረስሽ እኔ ላናግረው እችላለሁ?
እሺ በቃ ጥሩ።
አንቺ ግቢ እንዳይበርድሽ፣ በኋላ እመጣለሁ። እሺ ግቢ።
እሺ አባዬ። በድጋሚ ና እሺ።
እሺ የኔ ማር እመጣለሁ። እሺ።
ይኸውልህ እዚህ ቤት ውስጥ 100 ሜትር እንኳን ቀርበህ ባገኝህ ካደረግከው ነገር በኋላ በሕይወት እንድትቆይ አልፈቅድልህም ነበር። ግን እድሜ ለልጄ በል፣ ስራህን ስለማታውቅ አያቷን በጣም ትወዳለች። ሜሌክን እንደፈለክ እየመጣህ ልታያት አትችልም። መቼ ልታያት እንደምትችል ታውቃለህ? በሳምንት አንዴ፣ እሱንም እኔ ስፈልግ እዚህ ቤት ነው የምታገኛት። በሊድ ለዚህ ሳምንት የተሰጠህን መብት ተጠቅመሃል። ሰላማችንን ከዚህ በላይ አትበል። ጉልሴ።
ወንድሜ እንኳን ደህና መጣህ። መሊክ ላይ ክፍል ውስጥ ሆና እየጠበቀች ነው።
እሺ አሁን እሄዳለሁኝ። ግን ሰው ሁሉ የት ገብቶ ነው? የት ነው ያለው?
እህቴ ኤልቫን ወደ ሱቅ ሄዳለች። እናቴ አሊሴ ከወዳጇ ጋር ነች። ጄላን ደግሞ ወንድሜ ጄላን ወደ ሆስፒታል ሄዳለች። ልጇ ትንሽ ትኩሳት ይዟታል። ስትወጣ መቴን አይቷታል።
እንዴት ሆኖ ብቻዋን? አንቺ የት ነበርሽ?
ወንድሜ ጓሮ ነበርኩ፣ ስራ ይዤ ነበር። ተመልሼ ስመጣ ሄደው ነበር እና ለመቴን እንድትወጣ ሳንጃሬፌ ነው ፈቃድ የሰጠው ብለው።
እሺ ወደ ሜሌክ ሂጂ። ጄላን ተመልሳ ካልመጣች አሳውቂኝ። እሺ።
እሺ።
የኔ ውድ የኔ ቆንጆ አሻንጉሊት ታውቂያለሽ፣ እኔና አባቴ አሁን ልንጫወት ነው። እዚህ ቁጭ ብለሽ ታይናለሽ ማለት ነው። ድጋሚ ሄደ። ድጋሚ እኮ ጥሎኝ ሄደ።
ጄይላን፣ ጄይላን፣ ከጀርባ የተደበቀ ስሜት በነፃነት የሚለብስ ልብሶች ነው።
እሺ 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 የኔ ውድ፣ እሺ እሺ፣ አይዞህ አይዞህ፣ በቃ የኔ ልጅ አይዞህ አይዞህ የኔ ልጅ አይዞህ አይዞህ የኔ ውድ፣ አታልቅስ የኔ ልጅ፣ እኔ እናትህ አለሁልህ፣ አታልቅስ እሺ ልጄ።
ምንም ችግር የለም። እሺ ውዴ፣ ምንም ችግር የለም ማሪ፣ የኔ ውድ ልጅ፣ በቃ አይዞህ የኔ ፍቅር፣ ምንም ችግር የለም። እሺ እኔ አለሁልህ ውዴ፣ እኔ አጠገብህ አለሁልህ፣ እናትህ አለሁልህ። እሺ እናትህ አለችልህ የኔ ውድ። ና።
ሊይዘው አልችልም፣ አልችልም፣ መያዝ አልችልም፣ እኔ አልችልም።
አንተ እኮ ካራማን ቦዝ ነህ። ምንም ነገር አትፈራም አይደል? እና ልጅ ልትፈራ ነው እንዴ?
ምን እያደረገ ነው?
አባቱን እየጠበቀ ነበር የኔ ውድ ልጅ።
Wow! ከልጅ ጋር በስርዓት እየተገናኘህ እንደሆነ እያየሁ።
ይሄ እንግዳ የሆነ ስሜት ነው ሳንጃር። ይገርማል።
እኔ እንዳንተ እድለኛ አልነበርኩም። ሜሌክ ትንሽ እያለች አላየኋትም ነበር። ስለዚህ ተመስገን በል። እና ታዲያ ይችን ሴት ማስከፋት ይገባል?
ይህን ያረኩት ልቤ ክፉ ስለሆነ ይመስላል? ንገረኝ ሳንጃር። ክፉ ሰው ነው ብለህ አስበህ ነው? እንደዛ ነው?
ታዲያ ምንድን ነው ካራማን? ሰው እንዴት ይህንን ስሜት ላይወደው ይችላል?
በዛ አደጋ የሞተችው ሚስቴ ብቻ አልነበረች። እስከነ ልጃችን የሞቱት። ጄላን ላይ ጨከንኩባት አረመኔ ስለሆንኩ መስሎ ነበር። ፈርቼ ነበር። ድጋሚ ቢፈጠር መኖር አልችልም ብዬ ስለፈራው ነው ሳንጃር። እና አሁን ልክ ሲያለቅስ ዓለም ሁሉ እዚህ ጋር ቆመ። ከዛ ሲይዘው ፍርሃት ለቀቀኝ። ያ ነው የሆነ ወንድሜ። እሱ እንዲስቅ ዓለምን ነው ማጠፋው። እውነቴን ነው ሳንጃር፣ አረገዋለሁ።
ዓለምን እንዳታጠፋ ካራማን። ለሱ ውብ ፈገግታ ብለህ ዓለምን አዲስ አድርግለት።
እንግዲህ አንተም መርቀኝ። ጄላንና ልጄን ስትንከባከባቸው ነበር፣ ግን አሁን የኔን ግዴታ በስርዓቱ እንድፈጽም ፍቀድልኝ። ሚስቴንና ልጄን ይዤ ቤት እንድሄድ ፍቀድልኝ እና ምናልባት አባቴን ይዘን ከዚህ መሄድ እንችላለን። ጄላን አይደል?
እንግዲህ ይሄ የጄላን ውሳኔ ነው የሚሆነው። እኔ ከልጅህና ከጄላን ጋር እንድትሆን እፈልጋለሁ። ግን ደግሞ የምትሄድበት ሁሉ ልጅህን ወይም ጄላንን ጎዳህ የሚል ነገር ከሰማሁ ፈልጌ አገኝሃለሁ።
እሺ ኤፌ፣ ጥሩ አገኘን። ያግኘን የኔ ውድ ልጅ፣ በቃ ፈልጎ ያገኘናል። ያግኘን። አሁን እንሂድ፣ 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 በቃ እንሂድ። አመሰግናለሁ።
ምንም አይደል።
ዛህራ፣ ዛሬ የፍቅረኛሞች ቀን ነው። እሺ?
የእውነት ይሄ ለኔ ነው?
አዎ ዛህራ፣ ላንቺ ነው። ሌላ ለማን ይሆናል?
ግን ላንተ እኮ ምንም አልገዛውልህም። ይሄ ደስ አይልም ካቡ።
አንቺ እወድሃለሁ ስትይኝ የዛሬዋን ቀን እንደ ስጦታ አድርጌ እቆጥረዋለሁ ዛህራ። ሌላ አልፈልግም። ምንድን ነው? ስጦታዬን አልወደድሽውም አይደል?
አይ አይ፣ በጣም ነው የሚያምረው።
በዚህ እድሜ ላይ ላለች ትልቅ ሴት አሻንጉሊት ስጦታ ትሰጣለህ? ካብሩክ ትገርማለህ።
በዚህ እድሜ ላይ ያለች ትልቅ ሴት ማለት?
አይ በፍጹም አልገባሽም ዛህራ። እኔ እኮ እንደዛ ለማለት ፈልጌ አይደለም ያልኩት። ምን እንደሆነ ታውቂያለሽ? ያወራሁትን ቃላት ትርጉም ያስተዋልኩት ካፌ ከወጣ በኋላ ነው። ዛህራ፣ በህይወቴ እንደዚህ አይነት ሁኔታ ውስጥ ገብቼ አላውቅም እና ትረጅኛለሽ ብዬ አስቤ ነው። ዛህራ፣ ገባሽ አይደል?
አውሮፕላኑ መጣ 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 መጣ። ለማረፍ ምልክት እንዲሰጠው እየጠየቀ ነው። አፍሽን ክፈቺው። አዎ እንደዛ ነው። አንበሳ።
መልካም ምግብ የኔ ውድ ልጅ። ስለምትበይ እኮ ነው ቆንጆ የሆንሽው።
አንዴ ይቅርታ። አቤት ማቪ።
ሳንጃር፣ ባህሩ ዳርቻ ጋር ነኝ። ላገኝህ እፈልጋለሁ።
ደህና ነሽ?
ደህና ነኝ፣ ግን ደግሞ ማውራት አለብን።
ከቤተሰቤ ጋር እራት እየበላሁ ነበር። ሜሌክን ካስተኛዋት በኋላ በመጣ ችግር አለው?
ከቻልክ አሁኑኑ ና። አንድ ልነግርህ የምፈልገው ነገር አለ።
እሺ፣ አሁን እመጣለሁ። የኔ ልጅ አንድ አስቸኳይ ጉዳይ ገጥሞኝ ነው። እሺ፣ አሁኑኑ ቶሎ ሄጄ እመለሳለሁ። እሺ፣ ነይ ወደዚህ። መልካም ማዕድ ይሁንላችሁ።
እኔ በቃ ወደ ክፍሌ ልሂድ።
የኔ ውድ፣ እኔም ወደ ላይ ልሄድ ነበር። ጠብቂኝ፣ አብረን እንሂድ። እሺ፣ መልካም ምግብ ይሁንላችሁ።
እናመሰግናለን።
ነይ የኔ ውድ።
በድጋሚ እዛች ሴት ጋር ሄዳ አይደል?
አይመስለኝም እማዬ።
እንዴት አይመስለኝም ትያለሽ?
ዛሬ ማቪን ሱቄ ጋር አግኝቻት ነበር እና ሳያት ግራ ነው የገባኝ። ልክ ስገባ የመሊክን ስዕል ደብተር ትክዝ ብላ እያየች ነበረ። እዛ ውስጥ ምን እንዳየች አላውቅም። ምስኪን ግን እኔን ስታይኝ ጥላኝ ሄደች። ስታሳዝን። ማውራት አልፈለገችም ብዬ ተውኳት። ግን ደግሞ እማዬ፣ ወንድሜ ሳንጃር ግን ሌላ ጉዳይ ሊኖር አይችልም። እንደዛ አይመስልሽም እማዬ?
በቻልኩ ፍጥነት ለመምጣት ሞክሬያለሁ። አንገናኝም ተባብለን ነበር አይደል? አሁን ግራ አጋባሽ። ለምን ደወልሽ?
ሰላም፣ እንዴት ነህ?
ይቅርታ አድርግልኝ። ሰላም። እሺ፣ ታዲያ ምንድን ነው?
በምን አይነት ቃላቶች እንደምገልጽልህ አላውቅም ሳንጃር። መሌክ ደህና አይደለችም፣ እየተሰቃየች ነው።
ሜሌክ ደህና አይደለችም ምን ማለት ነው? እየተሰቃየች ነው? ከደቂቃዎች በፊት እኮ አብሬያት ነበርኩ። ስሚያትና አቅፌያት ነው የመጣሁትኝ እና እሷን መልሳ አቅፋኛለች። እርስ በርስ ስንተቃቀፍ ስንጫወት ነበር። ማለት ሜሌክ ደህና ናት። ቆይ ምን አይተሽ ነው? ለምን እንደዛ አልሽ?
ይሄ የተለመደ አይነት ነገር ነው። አንተን መሳሟ፣ ማቀፏ፣ ሁልጊዜ ምን ያህል እንደምትወድህ ልታረጋግጥልህ መሞከሯ ትክክለኛው ነገር ነው። ግን ደግሞ ውስጧን ልትረዳላት የቻልክ አይመስለኝም። መሌክ ደስተኛ እንደሆነች ለማስመሰል እየሞከረች ነው ያለችው። እናቷ ሄዳለች ሳንጃር። ለልጅ ደግሞ ይሄ በጣም ትልቅ ጉዳት ነው። አንተም አስተውለኸዋል አይደል? ተመልከት፣ ጸጉሯ እየተነቃቀለ ነው። እኔም ልጄን ሳጣ እንደዚህ ነበር የሆኑት። በጣም ኃይለኛ ጭንቀት ውስጥ ነው። ለወራት የሕክምና ክትትል ሲደረግ
ማቪ።
ሳንጃር፣
ትክክል ነሽ። ልጄን መንከባከብ አልቻልኩም። እንደኔ አይነት አባት የተረገመ ነው። እንደኔ አይነት ያለ አባት ከምድር ይጥፋ። ለገዛ ልጄ እንኳን መሆን አልቻልኩም።
ሳንጃር እባክህ እንደዚህ አትሆን። መሌክ ደህና መሆንህን ነው ማወቅ ያለባት።
እናቷ አደራ የሰጠቻት ለእኔ ነው። እናቷ አደራ ሰጥታኛለች፣ ግን ልጄን እንኳን መንከባከብ አልቻልኩም። ለልጄ መሆን አልቻልኩም።
አይ እባክህ እንደዚህ አይደለም ሳንጃር። በደንብ እየተንከባከብካት ነው። በጣም ጥሩ አባት ነህ። እባክህ ራስህ ላይ ጫና አታድርግ። ትሰማኛለህ ሳንጃር?
ምንም ነገር ብትይኝ ለራሴ ይቅርታ ማድረግ አልችልም። ራሴን ይቅርታ አላደርግለትም።
እሺ እባክህ አዳምጠኝ። አሁን ወደዛ ቤት እሄዳለሁ። አንተም ወደዛ ና። እሺ? ማድረግ ስላለብን ነገር እናወራለን።
እሺ።
መሌክ በፍጥነት ባለሙያ ጋር መሄድ አለባት።
እሺ፣ ወደዛው እመጣለሁ። አሁኑን እመጣለሁ። እሺ።
ነዲም፣ አቶ ነዲም ና ወደዚህ።
አቤት እመቤት።
ወደ እርሻው ቦታ ሂድ። ሳንጃር እዛ ቦታ ካለ እየው። ካገኘው ከማን ጋር እንደሆነ አሳውቀኝ።
እሺ።
ቃል እገባልሻለሁ። እሺ የኔ ውድ፣ የእኛ ብቻ ነው የሚሆነው። እዛ ቤት ውስጥ ሌላ ማንም ሰው መኖር አይችልም። መግቢያውን እቆልፈዋለሁ። እሺ፣ እና ማንም አይገባም።
አቤት። ምን እያልሽኝ ነው? አልገባኝም። አሁኑን እመጣለሁ። የኔ ውድ
አያቴ፣
የኔ ውድ ልጄ፣ የኔ ውድ ምን ተፈጥሮ ነው? ተረጋጊ። ምንድን ነው? እንዴት ነው ወደዚህ የመጣሽው? የኔ ውድ ማን ያመጣት?
ብቻዋን ያገኘናት። አያቴ ወደዚህ አካባቢ ያለ ስትል ይዘን አመጣናት።
አመሰግናለሁ የኔ ውድ ልጅ። በቃ በቃ እንዳታለቅሽ እሺ ማሬ። ቤቱ ጠፍቶብሽ ነው አይደለም? የኔ ማር ልጅ ምንድን ነው?
አያቴ ከዚህ ቦታ መሄድ እፈልጋለሁ። ወደ እናቴ ውሰደኝ እባክህን። እናቴ ናፍቃኛለች።
የኔ ልዕልት። እሺ የኔ ማር በቃ ልጅ አታልቅሽ። አሁን እንኳንም ወደ እኔ መጣሽ የኔ ውድ። ትክክል ነው ያደረግሽው፣ ምክንያቱም ድሮም እናትሽን በጣም ትቀርቢያት ነበረ። እናም አንቺ እሷን መናፈቅሽ ትክክል ነሽ። እሷም እንደናፈቅሻት ታውቃለች የኔ ውድ።
የእውነትህን ነው? እንደዛ አለችህ አያቴ? አንተ አሁንም እናቴን ታገኛታለህ?
አዎ፣ ግን መጀመሪያ እንቀመጥ ልጄ፣ አረፍ በይ። እዚህ ጋር ተቀመጪ። መጀመሪያ እንባሽን ጥረጊ እሺ። አይዞሽ፣ አታልቅሽ። እንኪ። አዎ፣ እስኪ ሁሉን ነገር ከመጀመሪያው ጀምረሽ ንገሪኝ። በዚህ በማታ ምን የሚያናድድ ነገር ገጥሞሽ ነው? ንገሪኝ የኔ ውድ።
እናቴ ናፈቀችኝ።
አውቃለሁ ውዴ፣ አውቃለሁ። ግን የሆነ ያናደደሽ ነገር እንዳለ አውቃለሁ የኔ ውድ። በዛ ላይ ደግሞ እኔ አያትሽ ነኝ አይደል እንዴ? እኔ ልታናግሪኝ ትችያለሽ እኮ። ደግሞ ምንም ችግር የለውም። እሺ።
ቃል ገብቶልኝ ነበር።
ማን? አባትሽ ነው?
ከሁለታችን በስተቀር ማንም አይገባም ተባብለን ነበር ከካቭሩክ ውጪ።
እና አባትሽ ቤታችሁ ውስጥ ሌላ ሰው አስገባበት? ልጅ ንገሪ። ማንን? ማቪን ነው? ማቪ የአባትሽ ፍቅረኛ ናት እንዴ?
አይ ጓደኛው ብቻ ናት።
እሺ እሺ ውዴ።
አያቴ እናቴ የት ናት? ወደ እናቴ ጋር እንሂድ።
እሺ የኔ ልጅ ወስድሻለሁ። ለምንድን ነው የምትቸኩይው? ችግር የለውም።
እዚህ ብዙ ችግር አለ አያቴ። ሁሉም ሰው በጣም አዝኗል፣ አባቴን ጨምሮ። ይህንን ልነግራት የምችለው ለእናቴ ብቻ ነው። እሷ ብቻ ናት የምትረዳኝ።
ሳንጃር፣ ከእነዚህ ውስጥ አንዱ ጋር ቀጠሮ ላስይዝ። ስለ እነሱ የሚሰጠው አስተያየት ጥሩ ነው። የመጨረሻው ደግሞ ልምድ ያለው ዶክተር ነው።
ይሄንን ነገር እንዴት ነው መረዳት ያልቻልኩት? እንዴት ነው የልጄን ህመም ማየት ያልቻልኩት? ይሄ ምን ማለት ነው? ቆይ ምን አይነት መጥፎ አባት ነኝ?
ሳንጃር እባክህ ተው፣ እንደዚህ አትሆን። ሁላችንም ሰዎች ነን፣ ስህተት ልንሰራ እንችላለን። አስታውስ፣ በጣም አሞህ እንኳን ልጅህን ስትደግፋት ነበር። ስማኝ፣ ልጅህን ትወዳታለህ፣ እሷም ትወድሃለች እና ታምናሃለች። ዋናው ደግሞ እሱ ነው። አልፏል። እባክህ በራስህ አትናደድ። ይሄ ጊዜ ማባከን ነው። መሌክ ላይ ትኩረት ማድረግ አለብን። እሺ፣ ተረድተኸኛል?
አመሰግናለሁ። ባትኖሪ ኖሮ የልጄን ሁኔታ ማስተዋል አልችልም ነበር። አውቃለሁ ሜሌክ ያልነገረችኝ እንዳልበሳጭ ብላ ነው፣ ግን ይህንን ማስተዋል ነበረብን። ማየት አልቻልንም። ልጄን አደራ ያልኳቸው እንኳን ማየት አልቻሉም። ማናችንም ማየት አልቻልንም። አንቺ ግን እንዴት ታየሽ?
ምክንያቱም እናት ስለሆንኩ ነው። አዎ አሁን ልጅ የለኝም። ቢሆንም ግን እናት ነበር።
በጣም አዝናለሁ። የእውነት አዝናለሁ።
ይህንን መብላት አልፈልግም። አራበኝም ደግሞ አልበላም። አያቴ የት ነው ያለው? እናቴ ጋር እንዲወስደኝ እፈልጋለሁ።
ውስጥ ነው ያለው። ለጉዞ እየተዘጋጀ ነው። ነገርኩሽ እኮ የኔ ቆንጆ፣ በቅርቡ እኛም እንሄዳለን። በይ አሁን ትንሽ ብይ የኔ ቆንጆ። ማሬ፣ አያትሽ ሲመጣ እንዳልበላሽ ካየ ይናደድብኛል። እባክሽ ትንሽ ብይ የኔ ቆንጆ። ይሄንንም ጠጪ።
ናሬ ማሳደጊያ መብት አላት። አልገባኝም። እናቷ ጋር ወደ ውጭ ሀገር ይዣት መሄድ አልችልም።
በሚያሳዝን ሁኔታ አቶ ጉቨን ስማኝ፣ ይህንን ማድረግ የምትችለው የወይዘሮ ናሬ ፊርማ ሰነዱ ላይ ቢያርፍ ነበር። ግን ቆንስላ ጽሕፈት ቤቱም መሊክን እንድትወስዳት በምንም መልኩ አይፈቅድልህም። ግን ወይዘሮ ናሬን ፈልገን ልጇን ወደ እሷ እንደምታመጣላት ማናገር ትችላለህ።
ምን ነካ? እናቷን ባገኛት ኑሮ ማረገው ነበረ። ታሲን የለችም፣ የለችም። የት እንደገባች ማውቀው ነገር የለም። እሷን በቀረብኳት ቁጥር ትጠፋለች። ደግሞ ባገኛት እንኳን የልጅ ልጄን እናቷ ጋር ይዤት አልሄድም። ወደ እኔ ነው የመጣችው። እሺ እኔ ጋር ትሰማለህ? የልጅ ልጄ አሁን ላይ አያቷ ያስፈልጋታል። እሺ አሁን ካጠገቧ ካለው አባቷና ከጠፋችው እናቷ መሸሽ ነው ያለባት። እንደዛ ነው መሆን ያለበት። እላይ ውጣ። ያችን ምስኪን ልጅ ምን እንዳደረጓት ታያለህ። በጣም ተጎሳቅላለች። ሂደህ ማየት ትችላለህ። ሂድና ያ
አቶ ጉቨን የልጅ ልጅህን ምን ያህል እንደምትወዳት ታውቃለህ። ያው ግን ያለ እናቷ ፈቃድ መውሰድ ከባድ ወንጀል።
ታሲን ትሰማለህ? ናሬ የ10 ዓመት ልጅ እያለች ሶስት ቋንቋዎችን ቅልጥፍ አድርጋ ስትናገር ነበር። መጽሐፍ ሳይቀር ታነብ ነበር። ፒያኖ መጫወት ትችላለች። የሚገርም በዳማ ጨዋታ እንኳን ሳይቀር ተሸልማለች። እና ናሬ ያለ እናቷ በጣም በትክክለኛው መንገድ ያደገች ጥሩ ልጅ ናት ታሲን። ከዛ በኋላ ወደዚህ መጣች። ይህንን ውሻ አገኘችው። ቢዩ ሁሉ ነገር እንዳልነበረ ሆነ። ያ ሁሉ ጥረት፣ ልፋት፣ ትምህርት፣ ያ ሁሉ ድል አመለጣት። ሁሉን ነገር ገፋችው። ሁሉም መና ቀረ። አበቃ። ይሄ ወንጀል መሆን አለበት። የሰውን ሕይወት ማበላሸት ትልቅ ወንጀል ነው። ሳንጃር የናሬን ሕይወት ገደል ከቶታል። አሁን ደግሞ የመሊክን ሕይወት ሲያጠፋ ማየት አልችልም። የልጅ ልጄን እንደፈለግኩ አድርጌ አሳድጋታለሁ። ይሄንን ነገር መታገስ አልችልም። እንደምንም መስዋዕት ከፍዬ ልጄን አሳድጋታለሁ።
አቶ ጉቨን አንተ ህጋዊ ማሳደጊያ መብት ካለህ እኮ
ታሲን፣ የእናንተ ሕግና መብት ገደል መግባት ይችላል። ዝም ብለህ አስተያየት አትስጠኝ። ትሰማለህ? እኔ ሕይወቴን በሙሉ በብልሃት የኖርኩኝ ሰው ነኝ። ይኸውልህ ልጄን በሕገ ወጥ መንገድ ቢሆንም ከዚህ ሀገር ወስዳታለሁ። እሺ፣ ግን ብሞትም ለእነሱ አልሰጣቸውም።
አየህ አይደል? ይሄ ያንተ ውሳኔ። አንተ የምትፈልገውን ነገር በሙሉ ማድረግ ትችላለህ። እንደ ጠበቃ ይሄንን የማስጠንቀቅ ግዴታ አለብህ።
ግዴታ ማድረግ ስለማልችለው ነገር መናገር ሳይሆን መፍትሄ መፈለግ ነው። ታሲን፣ አንተ ምንም መፍትሄ አላገኘህም። ስለዚህ ምንም ነገር ማለት አይጠበቅብህም። ዝም ብለህ ህግ ነው የምትዘረዝረው። እሱ ምን ይጠቅመኛል?
ገባኝ። ከእኔ የምትፈልገው ነገር
በቃ ይበቃል ታሲን፣ ይበቃል። መሄድ ትችላለህ። ኔቭዛት።
አቤት አለቃ።
ልጄ መኪናውን አዘጋጅ። በቅርቡ ከዚህ እንሄዳለን።
እሺ አለቃ፣ ታዘዝ።
መሊክ ውዴ፣ ምንም ነገር አልበላሽም እንዴ የኔ ውድ? አሁን የምትሄጂበት ሰዓት ደርሷል። እሺ።
እናቴ ጋር ልንሄድ ነው አያቴ?
አዎ እናትሽ ጋር ነው የምንሄደው። በይ ውዴ፣ ነይ ነይ፣ ጎበዝ።
ይቅርታ፣ ስለ ሜሌክ ማውራት እያስጨነቀሽ ነው?
ዝም ብዬ የማወራው ሜሌክን ጸጉሯ እየተነቃቀለ ስለሆነ ነውና ምን አይነት ህመም እንደሆነ እንኳን አልገባኝም። በጣም ከባድ እንደሚሆን ግን እርግጠኛ ነኝ። ከዛ ህመም በኋላ ስለ ልጆች ምን አይነት ስሜት እንደሚሰማሽ ማወቅ አልችልም። ስሚ፣ ልብሽን ሰብሬው ከሆነ እና ደግሞ ስለዚህ ማውራት ማትፈልጊ ከሆነ ንገሪኝ።
በጭራሽ ሳንጃር፣ እንደዚህ ብለህ እንዳታስብ። ልጄን ካጣሁበት ቀን በኋላ የልጅ አይን ቀና ብዬ ሳይ መሌክ የመጀመሪያዋ ናት። እና ደግሞ ህይወት እንደ አጋጣሚ ብቻ ያገናኘችን አይመስለኝም። እሷም ልክ እንደኔ የቅርቧን ሰው ነው ያጣችው። ለነገሩ የእሷ የበለጠ ነው የሚከብደው፣ ምክንያቱም ይህንን ነገር ለመረዳት ገና በጣም ልጅ ናት። ለምን እናቷ እንደሄደች ተረድታ ለመቀበል ያስቸግራታል። በጣም ከባድ ነው።
አንዳንዴ ምን ብላት ደስ እንደሚለኝ ታውቂያለሽ? ግን ፈጣሪ ይቅር ይበለኝ፣ ፈጣሪ ይቅር ይበለኝ፣ ይቅር ይበለኝ። ማለት እናቷ ሞታ ቢሆን ይሻል ነበር። ያኔ ልጄ ማጽናናት ትችል ነበር። ግን ፈጣሪ ስለ መጥፎ ቃሌ ይቅር ይበለኝ። የምለው ገብቶሻል አይደል? በእንደዚህ አይነት ሁኔታ መኖር በጣም ከባድ ነው። በጣም ጥሩ እናት ነበረች። የልጇ አንድ ጣት እንኳን ሲደማ ልቧ የሚረበሽ እናት ነበረች። በጣም ጥሩ እናት ነበረች። እንዴት ግን ጥላን ትሄዳለች?
ምክንያቱም ጥሩ እናት ስለሆነች ነው። ይሄንን ለመረዳት ከባድ እንደሚሆን አውቃለሁ እና እናት ላልሆነ ሰው ይሄንን መረዳት በጣም ከባድ ነው። ግን እናት ልጇን ጥላ የምትሄደው ለአንድ ምክንያት ብቻ ነው። ያው የእሷ መኖር ለልጇ ጥሩ እንዳልሆነ ካወቀች ብቻ ነው። ለእሷ ለመከላከል ስትል ነው የምትሄደው። በል አሁን ወደ መሌክ ጋር ሂድ።
ችግር የለም፣ ሆቴል ካደረስኩሽ በኋላ ሄዳለሁ።
አያስፈልግም፣ በራሴ ሄዳለሁ።
አይ አይሆንም፣ በጣም መሽቷል። እኔ ወስድሻለሁ።
ሳንጃር በል አሁን ወደ ልጅህ ጋር ሂድ። ተነስ።
ቆይ ቤት ልደውልላቸው። ቤት ካለ ካብሩክ ሊያደርስሽ ይችላል።
እንዴት አመሸ ወንድሜ ሳንጃር፣ ደህና ነህ?
አለሁ ኤልቫን፣ አለሁ። ሜሌክ ተኝታለች?
አዎ ወንድሜ፣ በዚህ ሰዓት ሌላ ምን ታደርጋለች?
እባክሽ ኤልቫን፣ የማላስቸግርሽ ከሆነ ሄደሽ ልታያት ትችያለሽ።
እሺ ወንድሜ፣ እችላለሁ። ዝም ብለህ እኮ ነው። ስለ እሷ ለምንድን ነው የምትጨነቀው?
አይ ስትተኛ ስላላየኋት ነው።
እሺ ልያት። የት ነው ያለችው?
ክፍሏ የለችም።
ወንድሜ ክፍሏ ውስጥ የለችም፣ ግን እታች ውሃ ለመጠጣት ወርዳ ነው የሚሆነው። አንዴ ጠብቀኝ ልያት።
እሺ ቶሎ በይ።
መሌክ፣ መሌክ ውዴ፣ የት ነው ያለሽው? አባትሽ ደውሎ ነው። መሌክ።
ኤልቫን የለችም።
ወንድሜ የለችም፣ ላገኛት አልቻልኩኝም። የለችም። መሌክ፣ መሌክ ውዴ የት ነሽ? መሌክ።